ሰላም ጤና ይስጥልን ተመልካቾቻችን፣ የሳምንታዊ የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። በቅድሚያ የምንመለከተው ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግን ይሆናል። የኢትዮጵያ ፕሪሚየር ሊግ የ15ኛና የ16ኛ ሳምንት መረጃዎችን እንመለከታለን። ቅድሚያ 15ኛ ሳምንት መረጃዎችን እንመለከታለን። የ15ኛ ሳምንት የሊጉ መርሃ ግብሮች ከጥር 10 እስከ 13 ቀን 2017 ዓመተ ምህረት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውኗል። በዚህም የተለያዩ ውጤቶች ተመዝግበዋል። ጥር 10 የመጀመሪያው ጨዋታ የነበረው በድሬዳዋ ከተማና በቅዱስ ጊዮርጊስ መካከል ነበር። ይህን ጨዋታ ቅዱስ ጊዮርጊስ 2-0 በሆነ ውጤት አሸንፏል። ጎሎቹን አጥቂው ፍጹም ጥላሁን በፍጹም ቅጣት ምትና የድሬዳዋ ከተማው ተከላካይ እስማኤል አብዱል ጋኒው በራሱ ግብ ላይ አስቆጥሯል። ቅዱስ ጊዮርጊስ ወቅታዊ ብቃቱ በጣም ጥሩ የሚባል ነው። የድሬዳዋንም ጨምሮ ያለፉትን የሊጉን አራት ተከታታይ ጨዋታዎች ማሸነፍ ችሏል። እንግዲህ አራተኛ ተከታታይ ድሉን ድሬዳዋ ከተማ ላይ ማስመዝገብ ችሏል። ይሄም ወደ መሪዎቹ፣ ወደ ሊጉ መሪ ወደ እነ መቻል፣ ሀዲያ ሆሳዕና ተርታ እንዲሰለፍ አድርጎታል። በዚሁ ዕለት በተደረገው ሌላኛው ጨዋታ አርባ ምንጭ ከተማ ስሁል ሽሬን 1-0 በሆነ ውጤት አሸንፏል። 74ኛው ደቂቃ ላይ ከማዕዘን ምት የተሻገረውን ኳስ የአጥቂ መስመር ተሰላፊው ቡታቃ ሸመና በግንባሩ በገጭቶ በማስቆጠር አርባ ምንጭ ከተማን አሸናፊ አድርጓል። አርባ ምንጭ ከተማ ወደ አሸናፊነት ሲመለስ፣ በአንጻሩ ስሁል ሽሬ በውጤት ማጣቱ ቀጥሏል ማለት ነው። ጥር 11 ሁለት ጨዋታዎች ተደርገዋል። የመጀመሪያው ጨዋታ ወላይታ ዲቻና ሲዳማ ቡና ያደረጉት ጨዋታ ነው። የጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። በዚሁ ዕለት በተደረገው ሌላኛው ጨዋታ መቀሌ 70 እንደርታ ኢትዮ ኤሌክትሪክን 1-0 በሆነ ውጤት አሸንፏል። የጋናዊው የአማካይ ተጫዋች ቤንጃሚን ኮቴ ነበረ ብቸኛዋን ግብ ያስቆጠረው። ይህም መቀሌ 70 እንደርታን ከወራጅ ቀጠና እንዲወጣ ያስቻለው ወሳኝ 3 ነጥብ ነው ማለት ይቻላል። ጥር 12ም እንደዚሁ በተመሳሳይ ሁለት ጨዋታዎች ተደርገዋል። ሀዲያ ሆሳዕና ኢትዮጵያ ንግድ ባንክ ጋር ባደረጉት ጨዋታ ሀዲያ ሆሳዕና 1-0 በሆነ ውጤት አሸንፏል። ኢዮብ አለማየሁ ነበረ ብቸኛዋን ግብ ለሀዲያ ሆሳዕና ያስቆጠረው። የኢትዮጵያ ንግድ ባንክ ያምናው ሊጉ አሸናፊ ነው። ጥሩ እንቅስቃሴ እያደረገ አይደለም። በአንጻሩ ሀዲያ ሆሳዕና 26 ነጥብ በማግኘት እንግዲህ ደረጃውን ከፍ አድርጓል። በዚሁ ዕለት በተደረገው ሌላኛው ጨዋታ ኢትዮጵያ መድን ባህር ዳር ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ረመዳን የሱፍ ነበረ በ78ኛው ደቂቃ የኢትዮጵያ መድን የአሸናፊነቷን ግብ ያስቆጠረው። በዚህ ዕለት ለየት ያለ ክስተት ነበረ። ሀዲያ ሆሳዕና ኢትዮጵያ ንግድ ባንክ ሲያሸንፍ የሊጉ መሪ ሆኖ ነበረ በ26 ነጥብ። ከሰዓታት በኋላ ደግሞ ኢትዮጵያ መድን ባህር ዳር ከተማን ማሸነፉን ተከትሎ ተመሳሳይ 26 ነጥብ ይዞ በግብ ክፍያ ተበላልጠው ኢትዮጵያ መድን መሪነቱን መረከብ ችሏል። ይሄ የሳምንቱ አንድ አስገራሚ ክስተት ነው ማለት ይቻላል። የሳምንቱ መጨረሻ ጨዋታዎች እንግዲህ ጥር 13 ተከናውነዋል። ሐዋሳ ከተማና ወልዋሎ ዓዲግራት ዩኒቨርሲቲ ጨዋታቸውን አድርገዋል። ተመልካቾቻችን፣ እነዚህ ክለቦች በወራጅ ቀጠና ውስጥ 17ኛና 18ኛ ደረጃን ይዘው የሚገኙ ክለቦች ናቸው። ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ናትናኤል ዘለቀ ነበር የአማካይ የወልዋሎ ዓዲግራት የአማካይ ተጫዋች በ5ኛው ደቂቃ ያስቆጠራት ግብ ወልዋሎ ዓዲግራት ዩኒቨርሲቲ መሪ አድርጋ ነበር። ይሁንና ሐዋሳ ከተማ ተቀይሮ በገባው እስራኤል እሸቱ ከረፍት መልስ በ47ኛው ደቂቃ ያስቆጠራት ግብ አቻ እንዲወጣ አስችሎታል። ሐዋሳ ከተማ ያለፉትን 10 የሊግ ጨዋታዎች ማሸነፍ አልቻለም። ለመጨረሻ ጊዜ ያሸነፈው ሀዲያ ሆሳዕና ነው። ሀዲያ ሆሳዕናን 2-1 በሆነ ውጤት አሸንፏል። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ እስካሁን 2 ነጥብ ብቻ ነው ያስመዘገበው። በሊጉ ብቸኛው ድል ያላስመዘገበ ቡድን ወልዋሎ አዲግራት ዩኒቨርሲቲ እንግዲህ አሁንም አላሸነፈም ማለት ነው። በዚህ ዕለት የመጨረሻው ጨዋታ የነበረው ፋሲል ከነማና መቻል ያደረጉት ጨዋታ ነበር። የጨዋታ 1 አቻ በሆነ ውጤት ተጠናቋል። በረከት ደስታ ከረፍት በፊት ባስቆጠራት ግብ መቻል መሪ መሆን ችሎ ነበር። ከረፍት መልስ እንግዲህ አንዋር ሙራድ ያስቆጠራት ግብ ፋሲል ከነማን አቻ አድርጋለች። በዚህ ጨዋታ ላይ መቻል በተለይ የተከላካይ ክፍል መስመሩ ላይ የሰራቸው ስህተቶች 3 ነጥብ እንዳያገኝ አድርጎታል ማለት ነው። የ16ኛ ሳምንት ጨዋታዎችም በመከናወን ላይ ይገኛሉ ማለት ነው። ሐሙስ አርባ ምንጭ ከተማ ከወላይታ ዲቻ፣ ኢትዮጵያ ንግድ ባንክ ከስሁል ሽሬ ጨዋታቸውን አድርጓል። ዛሬ ሁለት ጨዋታዎች አርብ ይደረጋሉ። መቀሌ 70 እንደርታ ከአዳማ ከተማ፣ ኢትዮጵያ መድን ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ መድን የሊጉ መሪ ነው። በአንጻሩ ደግሞ ኢትዮጵያ ቡና 8ኛ ደረጃ ላይ ይገኛል። እነዚህ ሁለቱ ቡድኖች የሚያደርጉት ጨዋታ ወሳኝ ነው። በተለይም የገብረ መድን ኃይሌው ኢትዮጵያ መድን ያለፉትን አራት ጨዋታዎች አሸንፏል ባህር ዳር ከተማን በ15ኛው ሳምንት። ከዚህ አንጻር መሪነቱን አስጠብቆ ለመቆየት ይህ ጨዋታ በጣም ወሳኝ ነው። ኢትዮጵያ ቡናም ወደ መሪዎቹ ለመጠጋት ለሚያደርገው ግስጋሴ ወሳኝ ጨዋታ ነው ተብሎ ይጠበቃል። እንግዲህ ቅዳሜ ሁለት ጨዋታዎች ይደረጋሉ። መቻል ከባህር ዳር ከተማ፣ ቅዱስ ጊዮርጊስ ከሐዋሳ ከተማ የሚያደርጓቸው ጨዋታዎች ይጠበቃሉ። በተለይ መቻል፣ ቅዱስ ጊዮርጊስና ባህር ዳር ከተማ ከአንደኛ እስከ አምስተኛ ደረጃ ላይ በሊጉ ካሉ ክለቦች የሚጠቀሱ ናቸውና እነዚህ ሁለቱ ቡድኖች የሚያደርጓቸው ጨዋታዎች ይጠበቃሉ። ቅዱስ ጊዮርጊስ ከሐዋሳ ከተማ የሚያደርጉት ጨዋታ እንደዚሁ ከምሽቱ 12 ሰዓት ላይ ቅዳሜ ነገ የሚደረግ ይሆናል ማለት ነው። ቅዱስ ጊዮርጊስ ጥሩ ግስጋሴ ላይ ይገኛል። በአንጻሩ ሐዋሳ ከተማ ያለፉትን 5 10 የሊጉ ጨዋታዎች ማሸነፍ አልቻለምና ወደ አሸናፊነት ሐዋሳ ከተማ ይመለሳል ወይስ ቅዱስ ጊዮርጊስ በድሉ ይቀጥላል የሚለውን የምንመለከት ይሆናል። እሁድ የ16ኛ ሳምንት የመጨረሻ ጨዋታዎች ይደረጋሉ። ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕናና ሲዳማ ቡና ከኢትዮ ኤሌክትሪክ ጨዋታቸውን ያደርጋሉ። በዚህ ሳምንት 16ኛ ሳምንት ጨዋታዎች ላይ ለዋንጫ የሚፎካከሩ ቡድኖችና ላለመውረድ የሚጫወቱ ቡድኖች እርስ በርስ የሚጫወቱባቸው ጨዋታዎች በጣም ተጠባቂ ናቸው። ለምሳሌ ወልዋሎና ሀዲያ የሚያደርጉ ጨዋታ ወሳኝ ነው። ሀዲያ ሶስተኛ ደረጃ ላይ ይገኛል በ26 ነጥብ። ወልዋሎ የመጨረሻውን 18ኛ ደረጃ ይዟልና እነዚህ ሁለቱ ቡድኖች የሚያደርጓቸው ጨዋታዎች ይጠበቃሉ ማለት ነው። ሌላው ከሀገር ውስጥ የምንመለከተው መረጃ የኢትዮጵያ ዋንጫ ነው። እንግዲህ የኢትዮጵያ ዋንጫ ውድድር በሐዋሳ አርቲፊሻል ሜዳና በአዲስ አበባ አበበ ቢቂላ ስቴዲየም በመከናወን ላይ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን እየተገባደደ ነው ባለው ሳምንት የኢትዮጵያ ዋንጫ ሶስተኛ ዙር መርሃ ግብር ይፋ አድርጓል። ተመልካቾቻችን እንግዲህ እነዚህ ጨዋታዎች ከየካቲት 5 ጀምሮ በሐዋሳ አርቲፊሻል ሜዳና አበበ ቢቂላ ስቴዲየም ይደረጋሉ። እስከ የካቲት 7 ይቆያሉ። መርሃ ግብሮቹን ለማሳወቅ ያህል ሐረር ከተማ ከሀዲያ ሆሳዕና፣ ስሁል ሽሬ ከሲዳማ ቡና፣ ነገሌ አርሲ ከሐዋሳ ከተማ፣ ባህር ዳር ከተማ ከሀላባ ከተማ፣ መቻል ከሱሉልታ ከተማ፣ ቦዲቲ ከተማ ከወላይታ ዲቻ፣ ሸገር ከተማ ከኢትዮጵያ ንግድ ባንክና ድሬዳዋ ከተማ ከኢትዮጵያ መድን የሚያደርጓቸው ጨዋታዎች እንግዲህ ይከናወናሉ። በሶስተኛው ዙር የአምናው የኢትዮጵያ ዋንጫ አሸናፊ ኢትዮጵያ ቡና ከውድድሩ ውጭ መሆኑ ይታወሳል። በሁለተኛው ዙር በአንጻሩ የባለፈው ዓመት የፍጻሜ ተፋላሚ የነበረው ወላይታ ድቻ በዚህም ዓመት በጥሩ ግስጋሴ ለመቀጠል እንግዲህ በሶስተኛው ዙር ከቦዲቲ ከተማ ጋር ጨዋታውን የሚያደርግ ይሆናል። በዚሁ ወደ ሌላኛው የሀገር ውስጥ መረጃ እናልፋለን። ሌላ የምንመለከተው የሴቶች እግር ኳስን ነው። በሴቶች እግር ኳስ እንግዲህ ሁለት መረጃዎችን ይዘንላችሁ ቀርበናል። ቅድሚያ የኢትዮጵያ ሴቶች ፕሪሚየር ሊግ መረጃ የምናቀርብላችሁ ይሆናል። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ዙር መርሃ ግብር የሚካሄድበት ጊዜ ይፋ ይሆናል። በዚሁ መሰረት ውድድሩ መጋቢት 26 ቀን 2017 ዓ.ም በሐዋሳ አርቲፊሻል ሜዳ እንደሚጀመር የኢትዮጵያ እግር ኳስ ፌዴሬሽን በሳምንቱ አጋማሽ በማህበራዊ ትስስር ገጹ ባወጣው መረጃ ያመለክታል። በሱም መሰረት የ14ኛ ሳምንት መርሃ ግብሮችን እንመለከታለን። የመጀመሪያው ጨዋታ የሚሆነው በሐዋሳና ከሲዳማ ቡና የሚያደርጓቸው ጨዋታዎች ናቸው። ቂርቆስ ክፍለ ከተማ ከኢትዮ ኤሌክትሪክ፣ አዳማ ከተማ ከቦሌ ክፍለ ከተማ፣ አዲስ ከተማ ከባህር ዳር ከተማ፣ አርባ ምንጭ ከተማ ከሀምበሪቾ፣ ልደታ ክፍለ ከተማ ከድሬዳዋ ከተማና መቻል ከኢትዮጵያ ንግድ ባንክ ጨዋታቸውን ያደርጋሉ። በተለይም መቻልና የኢትዮጵያ ንግድ ባንክ የሚያደርጉ ጨዋታ ይጠበቃል። እነዚህ አንደኛና ሶስተኛ ደረጃ ላይ የሚገኙ ናቸው። ንግድ ባንክ በ34 ነጥብ አንደኛ ደረጃ ላይ ይገኛል። በአንጻሩ መቻል ሶስተኛ ደረጃ ላይ ይገኛል ማለት ነው። የኢትዮጵያ ሴቶች ፕሪሚየር ሊግ እስከ 25ኛ ሳምንት ያሉ ጨዋታዎች እስከ ሚያዝያ 25 ቀን 2017 ባለው ጊዜ ይከናወናሉ። ቀሪ የመጨረሻ 26ኛ ሳምንት ጨዋታ በቀጣይ ጊዜ እንደሚገለጽ ነው እንግዲህ ኢዜአ ስፖርት ከፌዴሬሽኑ ያገኘው መረጃ የሚያመላክተው። የሊጉ መሪ ኢትዮጵያ ንግድ ባንክ በካፍ ሻምፒዮንስ ሊግ ተሳትፎ ምክንያት በርከት ያሉ ጨዋታዎችን በመጀመሪያው ዙር አላደረገም ነበር። ተስተካካይ ጨዋታዎቹን እያደረገ ይገኛል። አንድ ቀሪ ጨዋታ አለው ከድሬዳዋ ከተማ፣ እሱም የካቲት 26 ቀን 2017 ዓመተ ምህረት በሐዋሳ ከተማ እንደሚካሄድ እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ኢትዮጵያ ንግድ ባንክ በ34 ነጥብ ሊጉን ይመራል። ቀሪ ተስተካካይ ጨዋታውን ካሸነፈ በ37 ነጥብ ሁለተኛ ደረጃ ላይ ከሚገኘው ሐዋሳ ከተማ ጋር ያለውን የነጥብ ልዩነት ወደ 11 ከፍ ማድረግ ይችላል። ሌላኛው ቡድን መቻል ነው፣ ሶስተኛ ደረጃ ላይ ይገኛል ማለት ነው። ሌላው በሴቶች እግር ኳስ የምንመለከተው መረጃ የኢትዮጵያ ሴቶች ከፍተኛ ሊግ ውድድርን ይሆናል። እነዚህ የ11ኛ ሳምንት ጨዋታዎች ከጥር 13 እስከ 15 ዓመተ ምህረት በሐዋሳ ከተማ ተከናውኗል። ጥር 13 ሶስት ጨዋታዎች ተደርጓል። የመጀመሪያው ጨዋታ የተደረገው በጉለሌ ክፍለ ከተማና በጥሩነሽ ዲባባ አካዳሚ መካከል ነበረ። ጉለሌ ክፍለ ከተማ 2-0 በሆነ ውጤት አሸንፏል። ፍጹም ፈላሃና ሲሪያ ተሾመ ናቸው ግቦቹን ያስቆጠሩት። በዚሁ ዕለት በተደረገው ሌላኛው ጨዋታ የሊጉ መሪ ሸገር ከተማ ኡራፋ ፍሪን 6-0 በሆነ ውጤት አሸንፏል። በሳምንቱ ከፍተኛ ግብ የተቆጠረበት ጨዋታ ነው። አስካለ ጸጌ ሶስት ግቦችን በማስቆጠር ሀትሪክ ሰርታለች። መሰረት ገዛኝ ሁለት ግቦችም አስቆጥራለች። ቀሪውን ጎል ማርታ ወልዴ ከመረብ ላይ አሳርፋለች ማለት ነው። ውጤቱን ተከትሎ ሸገር ከተማ ነጥቡን ወደ 32 ከፍ በማድረግ መሪነቱን አጠናክሯል ማለት ነው። በዚሁ ዕለት በተደረገው ሌላኛው ጨዋታ ኢትዮጵያ ስፖርት አካዳሚ ሀዲያ ሆሳዕናን 3-1 አሸንፏል። የሺ በድሉ፣ መድኃኒት አለሙና ሀና አብርሃም የማሸነፊያ ግቦቹን አስቆጥሯል ማለት ነው። ደብረ ወርቅ ግርማ ለሀዲያ ሆሳዕና ከሽንፈት ያልታደገችውን ብቸኛዋን ግብ ከመረብ ላይ ያሳርፋለች። ረቡዕ የመጨረሻ ሁለት ጨዋታዎች ተደርጓል ማለት ነው። አዲስ ከተማ ክፍለ ከተማ ፋሲል ከነማን 2-1 አሸንፏል። ሰላማዊት ለገሰ በፍጹም ቅጣት ምትና ምረት ተካልኝ በጨዋታ ለአዲስ ከተማ ግቦቹን አስቆጥሯል። ሲንታየው ሲሳይ ለፋሲል ከነማ ብቸኛውን ግብ ከመረብ ላይ ያሳርፋለች። በ10ኛ ሳምንት ጨዋታ ፋሲል ከነማ ኡራፋ ፍሪን ቢያሸንፍም በዚህኛው ሳምንት ጨዋታ እንግዲህ ሽንፈት አስተናግዷል። በሌላኛው ጨዋታ አቃቂ ክፍለ ከተማ ከንፋስ ስልክ ላፍቶ ክፍለ ከተማ ያደረጉት ጨዋታም ተከናውኗል ማለት ነው። ሐሙስ ጥር 15 ሁለት ጨዋታዎች ተደርጓል። ይርጋ ጨፌ ቡና ከወላይታ ዲቻ፣ ቅዱስ ጊዮርጊስ ከለሚ ኩራ ክፍለ ከተማ ጨዋታቸውን አድርጓል። እንግዲህ የሴቶች ከፍተኛ ሊግ ውድድር በሐዋሳ ከተማ እየተከናወነ ይገኛል። የኢትዮጵያ ፕሪሚየር ሊግ፣ የኢትዮጵያ ሴቶች ከፍተኛ ሊግ፣ የኢትዮጵያ ሴቶች ፕሪሚየር ሊግና ሌሎች የሀገር ውስጥ ስፖርታዊ መረጃዎችን በቀጣይ በኢዜአ ስፖርት ሬዲዮ ፖድካስት ፕሮግራምና በሌሎች አማራጮቻችን ይዘንላችሁ የምንቀርብ ይሆናል። አድማጭ ተመልካቾቻችን እንግዲህ ከሀገር ውስጥ የያዝነው ስፖርታዊ መረጃ ይህን ይመስላል። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው የእንግሊዝ ፕሪሚየር ሊግን የዋንጫ ፉክክር ይሆናል። እንግዲህ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ላይ ደርሷል። የሶስት ክለቦች ፉክክር ነው ማለት ይቻላል። የአምናው የሊጉ አሸናፊ ማንቸስተር ሲቲ እንግዲህ ጥሩ እንቅስቃሴ እያደረገ አይደለም። በሊጉ 38 ነጥብ ይዞ አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲ ጥሩ ግስጋሴ እያደረገ አይደለም። ባለፉት 3-4 ጨዋታዎች ላይ ወደ ጥሩ ብቃቱ ቢመለስም እንግዲህ ከሊጉ መሪ ሊቨርፑል የ12 ነጥብ ልዩነት አለው። እንግዲህ የእነዚህ ሶስት ክለቦች የዋንጫ ፉክክር ነው እንግዲህ ከውጭ ለርዕሰ ጉዳይ የመረጥንላችሁ። ሊጉን እንግዲህ የሚመራው ሊቨርፑል ነው በ50 ነጥብ። እስካሁን በሊጉ ባደረጋቸው 21 ጨዋታዎች 15 ጊዜ ሲያሸንፍ አንድ ጊዜ ተሸንፏል። አምስት ጊዜ ደግሞ አቻ ወጥቷል። ብቸኛ በሊጉ ያሸነፈው ቡድን ሊቨርፑልን ኖቲንግሃም ፎረስት ነበርና በዘንድሮ በሁለተኛውም አጋማሽ ላይ ኖቲንግሃም ፎረስት ሜዳ ላይ ሲቲ ፓርክ ስቴዲየም ላይ 1 አቻ በሆነ ውጤት ተጠናቋል። እንግዲህ ከሊጉ መሪ 4 ነጥብ የወሰደ ብቸኛው ክለብ ነው ኖቲንግሃም ፎረስት። እንግዲህ ሊቨርፑል በዘንድሮ ውድድር ዓመት ብቸኛ ሽንፈቱን ያስተናገደው በኖቲንግሃም ፎረስት ነው ማለት ነው። በእነዚህ ጨዋታዎች 50 ግቦችን አስቆጥሯል፣ 20 ጎሎችን አስተናግዷል። በሊጉ ከፍተኛ ግብ ያስቆጠረ ቡድን ነው ሊቨርፑል። በአንጻሩ አነስተኛ ግብ ያስተናገደው ቡድን ሊቨርፑል ነው። ሊቨርፑል አንድ ተስተካካይ ጨዋታ እየቀረው በ50 ነጥብ በ30 ነጥብ በ30 የግብ ክፍያ የመጀመሪያውን ደረጃ ይዟል ማለት ነው ሊቨርፑል። ሊቨርፑል ባለፉት ሁለት ጨዋታዎች ላይ ነጥብ ጥሎ ነበረ። ብሬንትፎርድን 2-0 ካሸነፈበት ጨዋታ በፊት በተለይም ከፉልሃም ጋር የጣለውና ከኖቲንግሃም ፎረስት ጋር የጣላቸው ነጥቦች ሊቨርፑል ተዳከመ ጥያቄ ውስጥ የከተቱት ነበር የሊቨርፑልን ወቅታዊ ብቃት። ይሁንና ከብሬንትፎርድ ጋር ባደረገው ጨዋታ በዳርዊን ኑኔዝ 91ኛውና 93ኛው ደቂቃ ባስቆጠራቸው ግቦች አሸናፊ መሆን ችሏል። በዚህ ጨዋታም ሊቨርፑል 37 የግብ ሙከራዎችን አድርጓል። ከነዚህ ውስጥ ከግማሽ በላይ የሚሆነው ኢላማውን የጠበቀ ነበረ። ምንም ግብ ማስቆጠር አልቻለም ነበር። ተቀይሮ የገባው ዳርዊን ኑኔዝ ግቦቹን ቢያስቆጥር ሊቨርፑል በተከታታይ ሶስት ጨዋታዎች ነጥብ ይጥል ነበር። ተከታዩ አርሰናል ነጥብ እንዲያገኝና እንዲደርስበት ትልቅ የራሱ ሚና ይጫወት ነበር። ይሁንና ግን ሊቨርፑል ማሸነፍ በመቻሉ ምክንያት ድጋሚ የዋንጫ ፉክክሩ ላይ ወሳኝ የሚባለውን 3 ነጥብ አግኝቷል። እንግዲህ በሊጉ ሁለተኛ ደረጃ ላይ የሚገኘው አርሰናል ነው። አርሰናል በሊጉ እስካሁን ባደረጋቸው 22 ጨዋታዎች በ12ቱ ድል ሲቀና ሁለት ጊዜ ተሸንፏል። 8 ጊዜ ደግሞ ነጥብ ተጋርቶ ወጥቷል ማለት ነው። 43 ግቦችን ሲያስቆጥር 21 ግቦችን አስተናግዷል። መድፈኞቹ እንግዲህ በ44 ነጥብና በ22 የግብ ክፍያ ሁለተኛ ደረጃ ላይ ይገኛሉ። በተለይም አርሰናል በሜዳው ባለፈው ሳምንት በሁለተኛ ሳምንት መርሃ ግብር ከአስቶን ቪላ ጋር የጣለው ነጥብ በጣም ዋጋ ያስከፈለው የሚባል ነው። አስቶን ቪላ ባለፈውም የውድድር ዓመት ሜዳው ላይ መጥቶ ካሸነፈው በኋላ ነው ማንቸስተር ሲቲ መሪነቱን ተረክቦ እስከ መጨረሻ ሄዶ ዋንጫውን ያነሳው። ዘንድሮ አስቶን ቪላ አርሰናልን ባያሸንፈውም ከ2-0 መመራት ተነስቶ 2 አቻ ወጥቷል ማለት ነው። በዚህ ጨዋታ ላይ እንግዲህ ካይ ሃቨርትዝና ጋብሪኤል ማርቲኔሊ ነበረ ግቦቹን ያስቆጠሩት። ይሁንና ዩሪ ቲሌማንስና ኦሊ ዋትኪንስ ነበረ ለአስቶን ቪላ ግቦቹን ያስቆጠሩ። በተለይ ኦሊ ዋትኪንስ ያስቆጠራት ግብ ነው አስቶን ቪላን አቻ ያደረገችው። አስቶን ቪላ እንግዲህ ሁሌ በየዓመቱ ከአርሰናል ጋር ባለው ጨዋታዎች ውጤት እያገኘ ይገኛል። የክለቡ አሰልጣኝም የቀድሞ የአርሰናል አሰልጣኝ ኡናይ ኤመሪ ናቸው። ኡናይ ኤመሪ ተመልካቾቻችን እንደምታስታውሱ በአርሰናል የ2 የ3 ዓመት ቆይታ ነበራቸው። በዛ ጊዜ በቂ እድል አልተሰጠኝም ብለው ቅሬታ ማቅረባቸው ይታወሳል። ከሳቸው በኋላ ነው እንግዲህ ማይክል አርቴታ ቡድን ይዞ ላለፉት 3-4 ዓመታት እንግዲህ የዋንጫ ተፎካካሪ ያደረገው። አርሰናል በአሁኑ ሰዓት ያለበት ደረጃና ነጥብ ከባለፈው ተመሳሳይ ወቅት ጋር ሲገናኝ እንግዲህ መጠነኛ መቀነስ እንዳሳየ ነው የኦፕታ analyst መረጃ የሚያመለክተው። ወደ 4-5 ነጥብ ዝቅ ብሏል ከባለፈው ተመሳሳይ ወቅት ጋር ሲነጻጸር። በተለይ ከአስቶን ቪላ ጋር የጣላቸው ነጥቦች እጅግ ዋጋ የሚያስከፍሉት ናቸው ማለት ይቻላል። 8 አቻ ወጥቷል አርሰናል። አብዛኞቹ 8 አቻ የወጣባቸው ጨዋታዎች ከመምራት ተነስቶ ወይም ደግሞ ከ winning position ከመምራት ተነስቶ ነውና እነዚህ ነጥቦች እየጣለ የሚገኘው። ያ ደግሞ በዋንጫ ፉክክሩ ላይ የራሱ የሆነ ተጽዕኖ እያሳደረበት ይገኛል። ሌላው በጣም ጠንካራ እንቅስቃሴ እያደረገ የሚገኘው ኖቲንግሃም ፎረስት ነው። ታስታውሱ እንደሆነ ተመልካቾቻችን ባለፈው ውድድር ዓመት ኖቲንግሃም ፎረስት ለመውረድ የመጨረሻው ጨዋታ ድረስ ጠብቆ ነው እንግዲህ ላለመውረድ ሲታገል ነበረ። በመጨረሻው ጨዋታ ተርፎ ነው በፕሪሚየር ሊጉ የቆየው። ባልተጠበቀ ሁኔታ ማንም ሳይጠበቀው በፖርቹጋላዊ አሰልጣኝ ኑኖ ስፕሪቶ ሳንቶ እየተመራ ድንቅ እንቅስቃሴ እያደረገ ይገኛል። ኖቲንግሃም ፎረስት 44 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል ማለት ነው። በሊጉ ባደረጋቸው 22 ጨዋታዎች 13 ጊዜ ሲያሸንፍ 4 ጊዜ ሽንፈት አስተናግዷል። 5 ጊዜ አቻ ወጥቷል። ቅድም መግቢያ ላይ እንዳነሳሁት ሊቨርፑልን ዘንድሮ የሊጉ መሪ 4 ነጥብ የወሰደ ጠንካራ ክለብ ነው ማለት እንችላለን። በዚህ ቡድን ውስጥ በጣም ቁልፍ ከምንላቸው ተጫዋቾች መካከል አንዱ እንግሊዛዊው ክሪስ ውድስ ነው። ክሪስ ውድስ በበርንሌ የምናውቀው የፊት መስመር ተጫዋች ነው። ባለፈው ካቻምና በዝውውር መስኮቱ ወደ ኖቲንግሃም ፎረስት ከመጣ በኋላ ጥሩ እንቅስቃሴ እያደረገ ይገኛል። ዘንድሮ በሊጉም 14 ግቦችን በማስቆጠር ድንቅ ግስጋሴውን እያደረገ ይገኛል። ለኖቲንግሃም ፎረስትም ውጤት ማግኘት ትልቅ አስተዋጽኦ እያደረገ ይገኛል። ኔልሰን ኦዶይም ድንቅ እንቅስቃሴ በማድረግ ላይ ይገኛሉ። እንግዲህ ኖቲንግሃም ፎረስት ሳይጠበቅ የዋንጫው ተፎካካሪ ሆኗል። እንግዲህ ኑኖ ስፒሪቶ ሳንቶ የዋንጫ ተፎካካሪ ነን ብለን እናስባለን ሲሉ ከሰሞኑ አስተያየታቸውን ሰጥተናል። ግን ምንም ባለማሳካታችን እስካሁን ያለው ውጤታችን ብቻ ሊያኩራራን አይገባም፣ በቀጣይ ጨዋታዎች ላይ ውጤት ማግኘት አለብን ሲሉ እንግዲህ አስተያየታቸውን ሰጥተዋል ማለት ነው። ኖቲንግሃም ፎረስት በእነዚህ ጨዋታዎች 33 ግቦችን ሲያገናኝ ከመረብ ጋር ሲያገናኝ 22 ግቦችን ተቆጥሮበታል። በ44 ነጥብና በ11 የግብ ክፍያ ሶስተኛ ደረጃን ይዟል። በ22ኛ ሳምንት ሳውዛምፕተንን 3-2 አሸንፏል። በዚህ ጨዋታ ላይ ክሪስ ውድስ ግብ ማስቆጠሩ የሚታወስ ነው። ኖቲንግሃም ፎረስት እንግዲህ በብሪያን ክላፍ ጊዜ በ1960ዎቹ 70ዎቹ በእንግሊዝ አልፎ በአውሮፓም በጣም ስመ ገናና የሚባል ቡድን ነበረ። ከዛ በኋላ ቡድኑ አቋሙ እየዋዠቀ መጥቶ በታችኛው ሊጎች ሲጫወት ከመቆየ በኋላ ባለፉት 3-4 ዓመታት ውስጥ በእንግሊዝ ፕሪሚየር ሊግ በጣም ድንቅ እንቅስቃሴ ያደረጉ ካሉ ክለቦች መካከል አንዱ ነው ማለት ይቻላል። የቀድሞ የወልቨርሃምፕተን ወንደረስ አሰልጣኝ ኑኖ ስፒሪቶ ሳንቶ ቡድኑን እንግዲህ በአዲስ መልክ በመገንባት እንግዲህ ጥሩ ስኬት ጎዳና ላይ እንዲሆን አድርገውታል። አንዳንዶቹም ልክ የኖቲንግሃም ፎረስትን ብቃት ከሌስተር ሲቲ ብቃት ጋር እያስተሳሰሩት ይገኛሉ። ሌስተር ሲቲም እንደዚሁ ዋንጫ ከመብላቱ አንድ ዓመት በፊት ላለመውረድ ይጫወት ነበረ። እንደውም በጣም ተመሳሳይ ንጽጽሮቹ የነበሩት ምንድን ነበረ? በ20ኛ ሳምንት የነበራቸው ሁለቱም ቡድኖች የነበራቸው ነጥብ ሌስተር ሲቲ ያኔም 20 ነጥብ 20ኛ ሳምንት ላይ የነበረው ነጥብና ኖቲንግሃም ፎረስት 20ኛ ሳምንት ላይ የነበረው ነጥብ ተመሳሳይ ነውና ይህ መመሳሰል ሄዶ ሄዶ መጨረሻ ላይ ኖቲንግሃም ፎረስት የዘንድሮን የሊጉን ዋንጫ ሊያነሳ ይችላል የሚል ጥያቄ እየተነሳ ይገኛል። አንዳንዶቹ እዚህ አዎ ለዋንጫው ፉክክር በጣም የሚመጥን ቡድን ተገንብቷል ይላሉ። በአንድ በኩል ደግሞ ቡድኑ ጥሩ ብቃት ላይ አይደለም፣ ለዋንጫ የሚሆን ቡድን አልተገነባም ሲሉ አስተያየታቸውን ይሰጡ ይገኛል። ያም ሆነ ግን ኖቲንግሃም ፎረስት ድንቅ የሚባል የውድድር ዓመት እያሳለፈ ይገኛል። ቢያንስ እንኳን ዋንጫውን ቢያገኝ በሻምፒዮንስ ሊግ ተሳትፎ ይመለሳል ማለት ነው። ይህ ማለት ከ3 ከ4 አስርተ ዓመታት በኋላ ወደ አውሮፓ እግር ኳስ ይመለሳል ማለት ነው። ኖቲንግሃም ፎረስት በእንግሊዝ ውስጥ ካሉ ክለቦች የአውሮፓ ሻምፒዮንስ ሊግን ካነሱ ክለቦች መካከል የሚጠቀስ ነው ማለት ነው። ቼልሲ እንግዲህ በ40 ነጥብ አራተኛ ደረጃ ላይ ይገኛል። ቅድም እንዳነሳሁት የአምና የሊጉ አሸናፊና ክብረ ወሰን በሆነ ሁኔታ ላለፉት 4 ተከታታይ ዓመታት ዋንጫ ያነሳው ማንቸስተር ሲቲ በ38 ነጥብ አምስተኛ ደረጃ ላይ ይገኛሉ። ኒውካስትል ዩናይትድ፣ ቦርንማውዝ ተከታዮቹን ደረጃዎች ይዟል። እንግዲህ ወሳኝ ምዕራፍ ላይ ተሸጋግሯል ማለት እንችላለን የእንግሊዝ ፕሪሚየር ሊግ። በእነዚህ ቀጣይ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ሊቨርፑል ውጤቱን ያስቀጥል ይሆን፣ አርሰናል ይደርስበት ይሆን፣ ኖቲንግሃም ፎረስት ሳይጠበቅ ዋንጫውን ያነሳው የሚለውን ነገር የምንመለከት ይሆናል። እንግዲህ የዋንጫ ፉክክር በእነዚህ ሶስት ክለቦች መካከል ያለ ነው። ፔፕ ጋርዲዮላም የመድረስ እድል አላችሁ ተብሎ ተጠይቀው ነበረ። የዋንጫ የመፎካከር እድላችን በጣም ጠባብ ነው፣ ይልቁንስ እንዲያውም በአውሮፓ ሻምፒዮንስ ሊግ የመሳተፍ እድላችን በጣም እሱ ፈታኝ ይሆንብናል። ለዛ ነው እንዲሁም መጫወት ያለብን፣ ትኩረታችንን እዛ ላይ ማድረግ አለብን ሲሉ አስተያየታቸውን ሰጥተዋል። ባሳለፍነው ሳምንት በአሁኑ ሳምንት አጋማሽ በፒኤስጂ 4-2 መሸነፉን ተከትሎ ከአውሮፓ ሻምፒዮንስ ሊግ ይወጣል አይወጣ የሚለው ጉዳይ የማንቸስተር ሲቲ ጉዳይ አጣብቂኝ ውስጥ ገብቷል። በቀጣይ ሳምንት ከብሩዥ ከቤልጅየሙ ክለብ ብሩዥ ጋር ጨዋታውን የሚያደርግ ይሆናል ማለት ነው። እንግዲህ የእንግሊዝ ፕሪሚየር ሊግን የተመለከተው መረጃ ይህንን ይመስላል። የአገር ውስጥና የውጭ ስፖርታዊ መረጃዎችን በሳምንቱ ሰኞ ሰኞን በምናቀርበው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ላይ ድህረ ጨዋታ ትንተናዎችን ዛሬም የቃኘናቸው ሌሎችም በቀጣይ ቀናት የሚኖሩ መረጃዎችን ይዘንላችሁ እንቀርባለን። ተመልካቾቻችን ለዛሬው የነበረን ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።